ሰላም ሰላም፣ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው አንድ ሰው በቀን ስንት ስኒ ቡና መጠጣት ይመከራል ወይም ደግሞ ስንት ስኒ ቡና ሊጠጣ ይገባዋል፣ ለምን፣ እንዲሁም ደግሞ አንድ ሰው ቡናን ስንት ሰዓት ላይ ቢጠጣው የተሻለ ጤንነት ሊኖረው ይችላል የሚለውን ነገር እናያለን። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። በዓለም ላይ እንደ ቡና ተወዳጅና ተዘውታሪ መጠጥ አለ የሚል ጥያቄ በጣም በብዙዎቹ ይነሳል። እውነት ነው። በዓለም ላይ በጣም በብዙ ሀገራት ቡና ጠዋት ላይ፣ ቀን ላይ፣ በተለያየ ሰዓቶች ሊጠጣ የሚችል ጊዜ የማይገደበው መጠጥ ነው። በብዙዎች ዘንድም ተወዶ የሚዘወተር እንዲሁም ደግሞ ለብዙዎች የገቢ ምንጭና የኢኮኖሚ ምሰሶ የሆነ ነገር ነው ማለት ነው፣ ቡናን ስንመለከት ማለት ነው። ቡናን በምናይበት ሰዓት ቡና ካፌን የሚባል ንጥረ ነገር አለው። ስለዚህ ያነቃቃናል፣ ቀናችንን ያበረዋል፣ ፍክትክት ያደርገናል። አንዳንዶች አንድ ሲኒ ቡና ፉት ካላልኩ አይኔ አይገለጥም ይላሉ። አደጋ ላይ ናቸው ማለት ነውን የሚል ጥያቄ ያስነሳል። ሌሎች ደግሞ ቡና ሱስ ያመጣል፣ ሱስ ደግሞ የጤና ጠንቅ ነው ብለው ይደመድማሉ። ይህም ልክ ናቸው ወይስ አይደሉም የሚል ጥያቄም ያስነሳል። ሳይንስ ምርምሩን እንደቀጠለ ነው። ቡና ለጤና ጥሩ ነው ከሚሉ ውጤቶች ባሻገር አደጋ አለው የሚሉ ጥናቶች ባለፉት ዓመታት በብዙ ታትመዋል፣ ተጠንተዋል። በብዙ ዩኒቨርሲቲዎች፣ በብዙ የሕክምና ተቋማት፣ በብዙ አካባቢዎች ቡናን በተመለከተ ያለውን የጤና ጥቅምና ያለውን የጎንዮሽ ጉዳት በብዙ ጥናቶች ተጠንቷል። ለመሆኑ ካፊን ያለባቸው ቡናና ሌሎች አነቃቂ መጠጦች በምን መጠን ነው መውሰድ የሚመከረው የሚለው የጤና ሳይንስ ዘወትር እንዳነጋገረ ነው። በቅርቡ አንድ እውቅ የአሜሪካ ለሜንድ የሚባል የመድኃኒት አቅራቢ ድርጅት ስራውን አቁሟል። ለምንድን ነው ይህ ድርጅት ስራውን ያቆመው? እሱ የሚያመርታቸው ምርቶች በብዛት የካፌን ምርታቸው ወይም የካፌን ንጥረ ነገር ከፍ ያለ ሆኖ በመገኘቱ ማለት ነው። ብዙ ካፌን ሰውነታችን ምን ያደርጋል? አምሳሌ ብዙ ካፌን ሰውነታችን ውስጥ ቢኖር ምን ያደርጋል? ሰውነታችን ፋብሪካ ነው። ሁልጊዜም በስራ የተጠመደ ነው። የልብ ምት፣ የደም ዝውውር፣ የእንቅልፍ መተኛትና መነሳት ወዘተ የቀን ተቀን የሰውነታችን ስራ ነው ማለት ነው። ይህ የሰውነት እንቅስቃሴ adenosine በሚባል ኬሚካል ይወሰናል። ይህ እንቅስቃሴያችን ማለት ነው። ምንድን ነው ደግሞ adenosine የሚል ጥያቄ ልታነሱ ትችላላችሁ። በተፈጥሮ ሰውነታችን የሚያመርተው ኬሚካል ነው። ይህ ኬሚካል ሰውነታችን ባተሌ ሆኖ ከዋለ በኋላ ድካም እንዲሰማው የሚያደርግ እጅግ አስፈላጊ ኬሚካል ነው። እሱ ባይኖር ሰውነታችን ዝሎ ከጥቅም ውጭ ይሆን ነበር። ማን ማለት ነው? Adenosine የሚባል ኬሚካል ማለት ነው። ስለዚህ ብዙ ስራ የበዛበት ሰውነታችን ድካም እንደተሰማው ወይም ድካም መሰማቱን ለነርቭ system ኣችን ወይም ለሴሎቻችን የሚነግረው ይህ ኬሚካል ነው የሚለውን እናያለን ማለት ነው። ብዙ ስራ የበዛበት የሰውነታችን ክፍል ድካም እንዲሰማው እረፍት እንዲያደርግ ይህ ኬሚካል ወሳኝ ሚና ይጫወታል። Adenosine ኬሚካል በሴሎቻችን በላይኛው ክፍል ተነጥፎ የሚገኝ ነው። ልክ በዚህ አካባቢ ያለ ሴል ብዙ ስራ ሰርቶ ጉልበቱ ብርክ ሲይዘው ስማኝ አንተ ሴል ሆይ ደክሞሃል በቃ የሚል መልእክት ይልክለታል። ወይም ደግሞ ተፍተፍ ማለትን ቀንስ ብሎ ያስጠነቅቀዋል። ማን ማለት ነው? Adenosine ብለን የምንጠራው ኬሚካል ነው። ይህ ደግሞ እንደ ልብ ምት፣ ኩላሊት፣ የበሽታ ተከላካይ የሴል ሰራዊት ስራ ሳይቀር እንዲረጋጋ ያደርጋል። ካልተረጋጋ ይዳከማል፣ ይዝላል፣ ከጥቅም ውጭ ይሆናል። ሰውነታችን ልክ እንደ መኪና ነው፣ የሚነዳበት ልክ አለው ማለት ነው። አሁን ወደ ካፊን እንምጣ። ቡናን ጨምሮ ማንኛውም ካፊን ስንወስድ የካፊን ጭማቂው በፍጥነት ወደ ደም ቱቦ ይዘልቃል። ከዚያ ከ adenosine ጋር ግብግብ ይገጥማል። ካፊን ያሸንፋል። ካፊን ምን ያደርጋል? Adenosine ኬሚካል ከሴሎች ጫፎች ጋር ግንኙነት እንዳያደርግ ይከላከለዋል። ይህ ምንድነው? ቡና አብዝተን የምንወስድ ከሆነ ብዙ ካፊን ይኖረናል። ብዙ ካፊን አለ ማለት ደግሞ የኛ ሰውነት በተፈጥሮ የሚያመርተውን adenosine ብለን የምንጠራውን ንጥረ ነገር ስራውን በአግባቡ እንዳይሰራ ያደርገዋል ማለት ነው። ከዚያ ሰውነታችን መድከሙን ይረሳል። የሚነግረው የለም፣ ደክሞሃል ብሎ የሚነግረው ኬሚካል ዝም እንዲል ተደረገ ማለት ነው። በዚህ የተነሳ ካፊን ድካምን ወዲያ ዞር በል የሚለው ወዲያ ዞር በል ይለዋል። ይህ ማለት ግን ሰውነታችን አልደከመውም ማለት አይደለም የሚል ጥያቄ ያስነሳል። ካፊን ስንወስድ የዶፓሚን ወይም ደግሞ የአድሪናሊን መጠናችን ሰማይ ይደርሳል ወይም ደግሞ ሰማይ ይሰቅለዋል። ዶፓሚን እና አድሪናሊን ደግሞ neurotransmitter ኣችንን ናቸው፣ የነርቭ ኬብሎች እንበላቸው። ካፊን ስናገኝ ከየት እንደመጣ የማናውቀው መነቃቃት ሰውነታችን ይወረዋል። ይህ ነገር ምንድነው ማለት ነው? ይህ ነገር እንዳይሆን የምንወስደው የቡና መጠን ልንወስነው ይገባል ማለት ነው። የካፊን የጤና ትሩፋቶች፣ እንግዲህ ቡና ስንጠጣ የምናገኛለን ካፊን። ስለዚህ ያ ካፊን ቅድም ያልናቸው ነገሮች እንዳሉ ሆኖ ጥቅሞችም አሉት ማለት ነው። ካፊን ለጤና በጎ ሚና ይጫወታል። በተለይ ቡና ለሰውነታችን ጤና መልካም እንደሆነ ብዙ ጥናቶች ያመላክታሉ። ወደ 200 ጥናቶች በተለያዩ ጊዜያት ተሰርተዋል። ይህ ምንድነው የእነዚህ ጥናቶች የሚያሳዩት? ቡና ጥሩ እንደሆነ ወይም አንድ ሀቅ ቢኖር ምንድነው እሱ በቀን እስከ 3 ቡና ስኒ መጠጣት የጤና በረከት ነው እንጂ መርገም አይደለም ይባላል። በአንዳንድ ጥናቶች 2 ስኒ ቡና ይመከራል። በአንዳንድ ጥናቶች ደግሞ እስከ 3 ስኒ ቡና። ስለዚህ እዚህ ጋር ምንድነው መውሰድ ያለብን ማለት ነው? አንድ ሰው ከ2 እስከ 3 ስኒ ቡና ወይም ደግሞ ከ200 ሚሊ ሊትር እስከ 400 ሚሊ ሊትር ቡና ቢጠቀም ጤነኛ ሊሆን እንደሚችል እናያለን ማለት ነው። አንድ በ19 ሺህ ሰዎች ላይ የተደረገ ጥናት ግን ከ2 ስኒ ቡና በላይ በቀን መጠጣት በልብ ህመም ለመሞት እድል እንደሚጨምር አመላክቷል። ነገር ግን ይህ ሊሆን የሚችለው ሰዎቹ መጀመሪያውን ምን ከሆነ ማለት ነው የደም ግፊት ያለባቸው ከሆኑ ነው ማለት ነው። ቡና ጤናማ ሰዎች ላይ የልብ ህመም እንዳይመጣ ጥናቱ ቡና ጤናማ ሰዎች ላይ የልብ ህመም እንደማያመጣ ጥናቱ አመላክቷል። በዚሁ ጥናት ከሻይ ይልቅ ቡና የድባቴ ስሜትን እንደሚያመጣ ተደርሶበታል። ሌሎች ጥናቶች ደግሞ የካንሰር፣ የልብና የስኳር ህመሞች በተመለከተ መጠነኛ ቡና መጠጣት መጠነኛ የመከላከል ስራ እንደመስራት ነው ብለዋል። በሌላ ቋንቋ ቡና ለእነዚህ በሽታዎች ተጋላጭነትን ይቀንሳል ማለት ነው። መጠነኛ ቡና ፉት ማለት ለአልዛሚር ወይም ደግሞ የዝንጋታ ደዌዎች መጋለጥን በስሱ ይቀንሳል። አንድ ጥናት እንዲያውም ቡና በአልዛሚር ከመጠቃት 60% ተጋላጭነትን ይቀንሳል የሚል ተሰርቶ ለህዝቡ ተደራሽ ተደርጓል ማለት ነው። አንጎላችን የጠቅላላ የሰውነታችን 2% ክብደት ቢኖረውም የሚያቃጥለው ኃይል ግን ከባድ ነው። ቡና ስንጠጣ ታዲያ አንጎላችንን ስራ እናቀልለታለን። መጠነኛ ካፌን ወደ አንጎል የሚፈሰው የደም ዝውውር ያሳጣል። ምንም እንኳ ቡና ለአንጎል የደም ዝውውር መሳለጥ አስተዋጽኦ ቢኖረውም ከፍተኛ ራስ ምታት ማይግሪን ላለባቸው ሰዎች ካፊኑ ሲበዛ የበለጠ ይቀሰቅስባቸዋል። ሌላው መረዳት ያለብን የቡና የጤና ትሩፋቶች ሁሉ በቡና ውስጥ ከሚገኙ የካፊን የመጡ አለመሆናቸው ነው። ለምሳሌ በቡና ውስጥ ያለ የ chlorogenic acid ለጤና በረከቶች ያለው አስተዋጽኦ የጎላ ነው ይላሉ ተመራማሪዎች ወይም የተለያዩ scholar ኦች ባለሙያዎች ማለት ነው። በተለይ የስኳር ተጋላጭነትን ለመቀነስ ወይም ደግሞ ብዙ ጊዜ ቡና በምንጠጣበት ሰዓት ምንድን ያስቀራል ተብሎ የሚታሰበው የልብ ድካምንና የስኳር በሽታ ይሄ type 2 የሚባለው ወይም የስኳር በሽታ 2 የሚባለውን ነገር የመከላከል እድሉ በጣም ከፍተኛ እንደሆነ ያሳያል ማለት ነው። በርካታ ጥናቶች ቡና ለስኳር በሽታ በጎ ሚና እንዳለው አሳይተዋል። ነገር ግን ይህ ሚና ካፌኑ በወጣለት ቡና ወይም decaf ውስጥም አለ። ይህ የሚያሳየው በረከቱ በካፌን ውስጥ ብቻ አለመሆኑን ነው የሚነግረን ይላሉ የተለያዩ ተመራማሪዎች ወይም ባለሙያዎች ማለት ነው። የተቆላ ቡና ወይም ደግሞ የተፈጨ አሊያም በተለያየ መልኩ የሚሰናዳ ቡና ውጤቱም በዚያው መጠን ይለያያል። ለምሳሌ ካፌን የተጨመረበት መጠጦች በሰውነታችን የሚያመነጩት አንድ አይነት ነገር ነው ማለት አይደለም። የተቆላ ቡና antioxidant እና anti inflammatory ወይም ጸረ ብግነት ሆነው ተገኝተዋል። ከማሽን ተሰናድቶ ያለቀለት ቡና filter ተደርጎ ሌላ መልክና ውጤት አለው። ነጥቡ ሁሉም ካፌን በሰውነታችን ውስጥ የሚኖረው ሚና አንድ አይደለም ለማለት ነው። ያ ማለት ቡና ስንጠጣ የተለያየ ካፌኖችን እናገኛለን። ያ ማለት ለምሳሌ አሁን የተለያየ ቡናዎች አሉ። ስለዚህ እንደ ቡናው type የምናገኘው ካፌን፣ እንደምንወስደው የቡና ብዛት የምናገኘው ካፌን ይለያያል። ስለዚህ ሰውነታችን ውስጥ የሚኖራቸው ሚና ወይም የሚኖራቸው የአስተዋጽኦ ይለያያል የሚለውን እናያለን ማለት ነው። ሁሉም ካፊን አንድ ነውን የሚል ጥያቄ እዚህ ጋር እንድናነሳ ያስችለናል ማለት ነው። ከላይ ያለው ነገር ቡና ዋናው የካፊን አባት ቢሆንም ሻይም ቀላል አይደለም። ለምሳሌ በደንብ የፈላ ጥቁርና አረንጓዴ ሻይ ከቡና የበለጠ ካፊን ሊኖረው ይችላል። አንዳንዴ ከቡና ይልቅ ሻይ መጠጣት የተሻለ የጤና ትሩፋት ሊኖረው ይችላል የሚባለው ለዚህ ነው ይላሉ ባለሙያዎች ወይም ደግሞ ጥናት ያጠኑ ሰዎች ማለት ነው። በግማሽ ሚሊዮን ቡና ጠጪዎች ለ20 ዓመታት የተሰራ አንድ ጥናት ያመላከተው ነገር አለ። ተቀሽሮ፣ ተፈጭቶ፣ ተቆልቶ የሚሰራ የተጣራ ቡና የሚጠጡ ሰዎች ሌላ አይነት ካፌን ከሚጠጡ ጋር ሲነጻጸር ከልብ ቧንቧ ጋር የተያያዙ በሽታዎች ተጋላጭነታቸው ቀንሶ ተገኝቷል። ካፌን የያዙ ጉልበት ሰጪ መጠጦች ወይም energy drink ብለን የምንጠራቸው በአንጻሩ በርካታ የሰውነት አካላትን እንደሚያስቆጡ ተደርሶበታል። ጉልበት ሰጪ መጠጦች በስፖርተኞች ዘንድ የሚዘወተሩ እንደሆኑ ይታወቃል። ቡና መች መጠጣት ነው ጥሩ የሚል ጥያቄ ደግሞ በብዙዎች ዘንድ ይነሳል። ስለዚህ ቡናን ጠዋት ጠጣ ነው ወይም ደግሞ አካታች ስብሰባ ላይ፣ ይቅርታ፣ ቡናን ጠዋት ጠጣ ነው ወይም ደግሞ አካታች ስብሰባ ላይ በኩባያ ይዘነው ገብተን ጨለጥ ነው ቦታና ጊዜው ለውጥ ያመጣል ወይ የሚል ጥያቄ ይነሳል። ጥሩ ጥሩ የሚባል ቡና መጠጫ የቀኑ ክፍለ ጊዜ የቱ ነው የሚልም ጥያቄ ይነሳል። ተመራማሪዎች ወይም ደግሞ የተለያዩ ባለሙያዎች እንደሚሉት ቡና ሰውነት ውስጥ የደም ስሮች ውስጥ ለመግባት 20 ደቂቃ ይፈልጋል ወይም ይፈጅበታል። መነቃቃቱ ሰማይ የሚነካው ደግሞ ከ60 ደቂቃ በኋላ ነው ብለዋል። በዚህ ምክንያት ስፖርት ለሚሰሩ ሰዎች ማዘውተሪያ ከመግባታቸው ከአንድ ሰዓት በፊት ቢወስዱት ይመከራል። አንድ ስፖርት የሚሰራ ሯጭ ሊሆን ይችላል፣ ኳስ ተጫዋች ሊሆን ይችላል፣ ወይም ማንኛውም ስፖርታዊ እንቅስቃሴ የሚያደርግ ሰው ምንድነው ማለት ነው ስፖርቱን ከመጀመሩ ከአንድ ሰዓት በፊት እንዲወስድ ይመከራል። ጡንቻ በደንብ እንዲነቃቃ ለድካም እጅ እንዳንሰጥ የሚያደርገው ከ60 ደቂቃ በኋላ ስለሆነ ጠዋት ከእንቅልፍ እንደነቁ ቡና ፉት ማለት በፍጹም አይመከርም። የተለያዩ ባለሙያዎች ምንድነው የሚሉት? አንድ ሰው ከእንቅልፉ ከነቃ ከ90 ደቂቃ ወይም እስከ 2 ሰዓት ባለው ውስጥ ቡናን መጠቀም የለበትም ማለት ነው። ለምንድን ነው የሚሆነው? ከእንቅልፍ እንደነቃን በአንድ ሰዓት ውስጥ adenosine ኬሚካል ከሴሎች ላይ ገለል ያለ ስለሆነ ምንድነው ማለት ነው የኛን የ adenosine ስለማይኖር ካፌን ሙሉ ለሙሉ dominant አድርጎ የኛን ሴሎች ከሚገባቸው በላይ ስራ እንዲሰሩ ያደርጋቸዋል ማለት ነው። ምክንያቱም የድካም መልእክት አስተላላፊ ኬሚካል አይደለም ማን ካፌን ማለት ነው። ሰውነታችን እረፍት ስላደረገ ነው ገለል የሚለው ማለት ነው። ማን adenosine ብለን የምንጠራው ማለት ነው። ይህ ደግሞ ሴሎቻችን ካፌንን ለመቀበል ዝግጁ ያደርጋቸዋል። Adenosine የድካም ኬሚካል መሆኑን ልብ ይበሉ። ሌሎች ባለሙያዎች ደግሞ ምንድነው ሁለቱ ነገር አይገናኝም፣ ጠዋት ብንጠቀም ችግር የለውም የሚሉ አንዳንድ ባለሙያዎች አሉ። ነገር ግና በብዛት ምንድነው የሚመከረው ማለት ነው አንድ ሰው አረፋፍዶ ቡናን ቢጠቀም እንዲሁም ደግሞ ወደ ምኝታው ሲሄድ ቡናን ባይጠቀም፣ ወደ ምኝታው ከመሄዱ ከሆነ ሰዓት በፊት ቡናን ቢጠቀም ይመከራል ማለት ነው። ብዙ ጊዜ በዛ ሰዓት ማለት ነው። ታዲያ አንድ ሰው የቀኑን መጨረሻ ቡና ፉት ቢል የሚመረጠው ወደ እንቅልፍ ከመሄዱ ቅድም እንዳልኩት ከ8 ሰዓት ገደማ በፊት ቢሆን የተሻለ ማለት ነው። ጠዋት ደግሞ ከነቃም በኋላ ረፋድ አድርገን ቢሆን ይመከራል። ቡና የማይመከረው ለእነማን ነው የሚለውን ደግሞ በዚህ አጋጣሚ እናያለን። በተለያዩ አገራት ወይም በተለያዩ ቦታዎች ጥናቶች ይደረጋሉ። ስለዚህ አሁን አንድ የአሜሪካና የእንግሊዝ የጤና ባለሙያዎች ምንድን ነው ያሉት? ካፌን በተለይ ለእርጉዝ ሴት ወይም ቡና ለእርጉዝ ሴት ከ200 ግራም በላይ መብለጥ የለበትም ማለት ነው። ያ ማለት አንድ እርጉዝ ሴት ቡና ጠጥታ በዛ ውስጥ የምታገኘው የካፌን መጠን ከ200 በላይ ሊሆን አይገባውም። ምክንያቱም ካፌን የሚባለው ንጥረ ነገር ቡና ውስጥ ስለምናገኝ ማለት ነው። በተለያዩ በቅርብ ጊዜ ደግሞ የተደረጉ ጥናቶች ምንድን ነው የሚያሳዩት? 37 ጥናቶች ተጠንተዋል። ከዛ ውስጥ 32 የሚሆኑ ጥናቶች ምንድን ነው የሚለው ቡና በእርግዝና ወቅት ባይጠጣ ይመከራል ብለው፣ ለምን ሲባል ለጽንሱ ጤናማ እድገት ጥሩ ስላልሆነ የሚል መልስ አላቸው። ካፌን በቀላሉ placenta ብለን የምንጠራው ወይም ከእናት ወደ ልጅ የሚያስተላልፍ ድልድይ ወይም መጋቢ ሽል በቀላሉ ያልፈዋል ማለት ነው። ማን ካፌን ብለን። ስለዚህ ምንድነው ቡናው ከእናትየው ወደ ልጅየው ይሄዳል ማለት ነው። Therefore ከእናቱ ማህፀን እያለ ልጅየው ራሱ የቡናን taste፣ ካፌንን ወይም ቡናንን ይለማመዳል ማለት ነው። ስለዚህ ይህን ነገር ለማስቀረት ምንድነው ማለት ነው እናትየው በተቻለ አቅም በእርግዝና ወቅት እንትን ባትጠቀም ይመከራል ማለት ነው። ምን የቡናን ባትጠቀም፣ ግን ከተጠቀመች ደግሞ ምን ብለናል ቅድም ከ200 ግራም ማለፍ የለበትም ማለት ነው። የምታጠባ ሴትም ካፌን መውሰዷ በእናቱ ጡት በኩል ወደ ልጁ ሊሄድ ይችላል። ይህ ሊሄድ ይችላል። ምክንያቱም ከአንድ ብዙ ጊዜ ከመጀመሪያ ወር እስከ ስድስተኛ ወር ላይ ልጅ የሚጠቀመው የእናቱን ወተት ብቻ እንደሆነ ይታወቃል። ስለዚህ ቡና በምትጠቀም ሰዓት በተመሳሳይ መልኩ በጡት መንገድ ይሄዳል ማለት ነው። ስለዚህ በእርግዝና ጊዜ ያለች ሴት ቡናን ባታበዛ እንደሚመከረው ሁሉ ልክ ከወለደች በኋላ ያለች ሴትም ቡና ባታበዛ ይመከራል። ምክንያቱም ልጁ በዛ መንገድ ስለሚያገኘው ቡናን adapt ስለሚያደርገው ማለት ነው።
ስለዚህ ካፌን ያበዙ ሰዎች ሱሰኛ ይሆናሉ። ለማቆም በሚሞክሩበት ጊዜ ደግሞ ለከፍተኛ ጤና ቀውስ ይጋለጣሉ ማለት ነው። አንድ ሱሰኛ ቡና ባቆመ በ6 ሰዓት ውስጥ ቀውስ ውስጥ ይገባል። ይህ ማለት ራስ ምታት፣ መነጫነጭ፣ ድባቴን ይጨምርበታል ማለት ነው። ይህም ማለት በምታጠባ እናት የቡና ሱሰኛ መሆን በሚጠባው ልጅም ተመሳሳይ ስሜት ሊያድርበት ይችላል። ካፌን የእንቅልፍ ምስቅልቅልን ወይም ደግሞ የእንቅልፍ ማጣት ብቻ አይደለም የሚያስከትለው፣ የምንተኛው እንቅልፍ ጥራት ይቀንሳል ወይም ጥራቱ እንዲቀንስ ደግሞ ያደርጋል ማለት ነው። በቀን ስንት ቡና ነው መጠጣት ያለብን የሚለውን ደግሞ እናያለን። ስለዚህ በእንግሊዝ ሀገር ላይ ወይም ደግሞ በየሀገሩ እንደየጤና ተቋማቶች የሚቀመጥ የአንድን ሰው በቀን ምን ያክል ነገር ሊጠቀም ይገባዋል የሚል ነገር የሚያሳይ ነገር አለ። አሁን ምሳሌ እንግሊዝ ላይ ብናይ እንደዚህ ተብሎ የተቀመጠ ነገር የለም። ነገር ግን የአውሮፓ ህብረትን ብናይ አንድ ሰው በቀን ምን ከ400 ሚሊ ግራም ካፌን በላይ መጠቀም እንደሌለበት ያሳያል ማለት ነው። አንዳንዴ ደግሞ ምንድነው ማለት ነው ከ200 ሚሊ ግራም በላይ መሄድ የለበትም። ይሄ ደግሞ ለአረገ ሴት ላልነው ለተለያዩ ሰዎች ስለሚጠቅም ማለት ነው። ትልቁ ችግር ታዲያ በምንጠጣቸው መልከ ብዙ የካፌን መጠጦች ስንት ሚሊግራም ካፌን እንዳለባቸው ማወቅ አለመቻላችን ነው ማለት ነው። በአንድ ስኒ ቡና 100 ሚሊግራም ካፌን አለ ተብሎ ይገመታል። 400 ሚሊግራም ማለት ደግሞ በቀን አራት ስኒ ማለት ነው። ለምሳሌ እስፕሪሶ ወይም ማኪያቶ ወይም ሌላ መጠጥ ካፌን አላቸው። መጠናቸው ግን ይለያያል። ያንን የካፌ ባሪስታዎች አይነግሩንም፣ ወይም ይህን ትኩስ ነገሮች የሚያዘጋጁ ባለሙያዎች አያውቁትምም አይነግሩንም። ስለዚህ በቀን ምን ያህል ካፌን ወደ ሰውነታችን እንደምናስገባ አናቅም። ለምሳሌ ጢንጥዬ ኤስፕሬሶ ከ250 ሚሊግራም እስከ 700 ሚሊግራም ካፌን ትይዛለች። አንዳንድ የጉልበት ሰጪ ትልልቅ መጠጦች ደግሞ እስከ 600 ሚሊግራም ብቻ ይይዛሉ። በዚህ የተነሳ ብዙ ሰው በቀን የወሰደው የካፌን መጠን አያውቅም። አንዳንዴ መጠናችንን ማለፋችንን የምናውቀው በምናሳየው ባህሪ ሊሆን ይችላል። ልባችን በፍጥነት ሲመታ ወይ ደግሞ በቂ ሳንጠጣ ቀርተን መነጫነጭ ስንጀምር ወይም ደግሞ ራስ ምታት ሲይዘን ሊሆን ይችላል ማለት ነው። በደምሳሳው ግን ባለሙያዎቹ ምንድነው በቀን ከ2 እስከ 3 ስኒ ቢያንስ፣ ያ ማለት አንድ ስኒ ውስጥ 100 ሚሊግራም ካፌን አለ ማለት ሶስት ስኒ ብንጠቀም 300፣ ያ ማለት ከተቀመጠው ከ400 መጨረሻ ተብሎ ከተቀመጠው ነገር ላይ ሳንደርስ እንቀራለን ማለት ነው። በመጨረሻም የመጨረሻው ምክር ምንድን ሊሆን የሚችለው ማለት ነው፣ ጨርሶ ካፌንን መውሰድ ለማቆም ስንወስን በአንድ ጊዜ ማቆም ጉዳት እንዳለው ባለሙያዎች የሚመክሩት ቀስ በቀስ እንድናቆም ነው። ለምሳሌ ላለፉት 6 ዓመት በቀን ስድስት ስኒ ቡና የሚጠጣ ሰው ማቆም ከፈለገ በመጀመሪያ ሳምንት መጠኑን ወደ አራት ዝቅ ማድረግ፣ አራት ስኒ፣ ቀጥሎ ደግሞ ምን ማድረግ ወደ ሁለት ስኒ፣ እንደዛ እንደዚህ እያለ ነው ማቆም ያለበት ማለት ነው። ይህም ምንድነው? ይህ ሱስን በአንድ ጊዜ ማቆም ከሚያመጣው መዘዝ ቀስ በቀስ ሰውየው እንዲወጣ ያደርገዋል ማለት ነው። ይህ ምንድነው? በአንዴ ሰዎች ሱስን ሲያቆሙ በጣም ስራ ቦታ ላይ effective አለመሆን፣ የስራ መጨጫን፣ ስራ ላይ የመጨጫን ስሜት፣ ይሄ የድባቴ ስሜት የሚለው ስለሚያመጣባቸው ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።